ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? የኢትዮጵያ ልማት ባንክ ከኢትዮጵያ ቴሌቪዥን ጋር በመተባበር የሚያቀርበው ሳምንታዊ አፍላገ ልማት መርሃ ግብራችን እነሆ ሰዓቱን ጠብቆ አሁን ጀምሯል።
በዛሬው የአፍላገ ልማት መረጃ ሰዓታችን የተለያዩ መረጃዎችን ከስኬት በስተጀርባ እንዲሁም አዝናኝ በየሳምንቱ ወደ እናንተ የምናደርሰው ድራማችንን አካተን እዚህ ተገኝተናል።
ፕሮግራሙን በማስተዋወቅ በኩል ነጋሽ በዳዳና ትዕግስት ንጉሴ አብረናችሁ ቆይታ እናደርጋለን።
በቅድሚያም ወደ እናንተ የምናደርሰው የአፍላገ ልማት ምጥን የመረጃ ሰዓታችን ይሆናል። እሱን አድርሰን ተመልሰን እንገናኝ። የአፍላገ ልማት ምጥን መረጃ ሰዓታችን ላይ እንገኛለን። የሀገር ውስጥና የውጭ መረጃዎችን ይዘናል። ቀዳሚ ወደምናደርገው ዜናችን እንለፍ።
የኢትዮጵያ ልማት ባንክ ሐዋሳ ቅርንጫፍ የተበላሸ ብድሩን ወደ ዜሮ ማውረዱን አስታወቀ።
በሐዋሳ ዲስትሪክት ስር የሚገኘው ቅርንጫፍ በባንክ ደረጃ ተግባራዊ እየተደረገ የሚገኘውን ሪፎርም ተከትሎ ባደረገው ርብርብ በበጀት ዓመቱ ማጠቃለያ የተበላሸ የብድር ምጣኔውን ወደ ዜሮ አውርዷል።
ይህን የገለጹት የሐዋሳ ቅርንጫፍ ስራ አስኪያጅ አቶ ተሾመ ጌታነህ የበጀት ዓመቱን የስራ አፈጻጸም አስመልክቶ ማብራሪያ በሰጡበት ወቅት ነው።
እንደ አቶ ተሾመ ገለጻ ከሆነ የቅርንጫፉ የተበላሸ የብድር ምጣኔ በበጀት ዓመቱ መጀመሪያ ከነበረበት 21% ወደ ዜሮ ማውረድ ተችሏል።
ለዚህም ከፍተኛ አስተዋጽኦ ያደረገው በባንክ ደረጃ ተግባራዊ እየተደረገ ያለው የሪፎርም ስራ መሆኑን አቶ ተሾመ አስታውቀዋል።
እንደ ስራ አስኪያጁ ገለጻ ከሆነ ሪፎርሙን ተከትሎ በተደረገው የአሰራር ማሻሻያ የባንኩ ደንበኞች በገቡት ውል መሰረት ብድራቸውን በወቅቱ እንዲከፍሉ፣ ውዝፍ ዕዳ ያለባቸው ዕዳቸውን በተገቢው ጊዜ እንዲከፍሉ በመደረጉ ነው።
ከለውጡ በፊት በነበረው አሰራር ደንበኞች ብድራቸውን የመክፈል አቅም እያላቸው የብድር መክፈያ ጊዜ እንዲራዘም፣ ወለድና ዋናው ብድር ላይም ተደምሮ እንዲከፈል እንዲሁም ደንበኞች ግዴታቸውን ሳይወጡ ተጨማሪ ብድሮች እንዲሰጣቸው ሲደረግ እንደቆየ የጠቆሙት አቶ ተሾመ ሪፎርሙ ተግባራዊ በመደረጉ የተበላሹ አሰራሮች መቅረታቸውንም ገልጸዋል።
በተጨማሪም አዳዲስ ብድሮች ወደ ተበላሸ ብድር እንዳይገቡ፣ የገቡ ደግሞ ወደ ጤናማ ብድር እንዲመለሱ፣ ተንጠልጣይ ሂሳቦች እንዲጠሩ፣ የሲስተም ችግሮችም እንዲፈቱ እንዲሁም አዳዲስ ብድሮች በባንኩ አሰራር መሰረት እንዲለቀቁ በማድረግ ረገድ ሐዋሳ ቅርንጫፍ ከፍተኛ ጥረት በማድረጉና ውጤት ማግኘቱንም አቶ ተሾመ ገልጸዋል።
ኢትዮጵያ በተጠናቀቀው በጀት ዓመት ከቡና ዘርፍ የወጪ ንግድ 1.4 ቢሊዮን ዶላር ማግኘቷ ተገለጸ።
ገቢው ኢትዮጵያ ቡናን ለውጭ ገበያ ማቅረብ ከጀመረች ጀምሮ አንድ ዓመት ጊዜ የተመዘገበ ከፍተኛው ገቢ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን መረጃ ያመላክታል።
በበጀት ዓመቱ ወደ ውጭ የተላከው የቡና መጠን 300 ሺህ ቶን ሲሆን ይህም ከፍተኛ መጠን ሆኖ ተመዝግቧል።
ገቢው ከቀድሞው አንድ ዓመት ጋር ሲነጻጸር ከ488 ሚሊዮን ዶላር በላይ ብልጫ የተመዘገበበት ሆኗል።
ባለፉት 4 ዓመታት ያረጁ ቡና ዛፎች ላይ በተሰራው የጉንደላ ስራ በቀጣዩ ዓመት ከፍተኛ መጠን ያለው ምርት ለመሰብሰብ እንደሚያስችል ነው የተገለጸው።
የኢትዮጵያ ልማት ባንክ በግብርናው ዘርፍ ትኩረት ሰጥቶ ከሚሰራባቸው ንዑስ ዘርፎች መካከል የቡና ልማት ተጠቃሹ ነው።
ክቡራን ተመልካቾቻችን፣ የአፍላገ ልማት ምጥን መረጃዎቻችን እንደቀጠሉ ናቸው። ከውጭ ወዳገኘናቸው ዜናዎች ተሸጋገርን። የአፍሪካ ልማት ባንክ የ63 ሚሊዮን ዶላር ብድር ለኬንያ ጸደቀ።
ብድሩ ለጥራጥሬና ለቅባት እህሎች እርሻ ማስፋፊያ እንደሚውልም ተገልጿል።
የባንኩ ቦርድ ይህንን ብድር ያጸደቀው የኬንያ የጥራጥሬና የቅባት እህሎች ምርትን በቀጣዮቹ 2 ዓመታት በ1.5 ሚሊዮን ሜትሪክ ቶን ለማሳደግ መሆኑንም ገልጿል።
የምርታማነት እድገቱ የሀገሪቱን የምግብ ዋስትና በዘላቂነት ለማረጋገጥ ወሳኝ መሆኑንም በዚህ ወቅት ተናግረዋል።
ብድሩ ከአፍሪካ ልማት ባንክ ጋር ለአደጋ ጊዜ መጠባበቂያ ከተመደበው 1.5 ቢሊዮን ዶላር ገንዘብ ላይ የሚታሰብ ሲሆን ለምግብ አቅርቦት መሰረተ ልማት ማሟያ፣ ለዱር እንስሳት ቱሪዝም ማስፋፊያና በሩሲያና ዩክሬን ጦርነት ሳቢያ ለሚያጋጥመው የምግብ እጥረት ማካካሻ መሆኑም ተገልጿል።
የባንኩ የግብርና ዘርፍ ምክትል ፕሬዚዳንት ዶክተር ቤዝ ድንፎርድ በዚህ ወቅት እንደተናገሩት ብድሩ በትክክል ስራ ላይ ከዋለ 1.5 ሚሊዮን ሜትሪክ ቶን ጥራጥሬና የቅባት እህል የሚያመርቱ ከ650 ሺህ በላይ አርሶ አደሮች ተጠቃሚ ያደርጋል። በዚህም በአጠቃላይ ከ2.8 ሚሊዮን በላይ ዜጎች በተዘዋዋሪ ተጠቃሚ ይሆናሉ ብለዋል።
የግብርናው ዘርፍ ለኬንያ ኢኮኖሚ የጀርባ አጥንት ሲሆን ከ70% በላይ የሚሆነው የሀገሪቱ ዜጎች ተሰማርተውበታል። ዘርፉ 65% የውጭ ኤክስፖርት ድርሻ ሲኖረው ለሀገሪቱ የምጣኔ ሀብታዊ እድገትም ወሳኙ ዘርፍ ነው።
ባንኩ እንደ ግብ ካስቀመጣቸው መካከልም 28 ሚሊዮን ተጨማሪ ቶን የምግብ እህል ማምረት ሲሆን በዋናነትም ስንዴ፣ በቆሎ፣ ሩዝና አኩሪ አተር በማምረት ከ12 ቢሊዮን ዶላር በላይ ገቢ ለማስገኘት ያለመ መሆኑ ተጠቅሷል።
የኢሲያ ልማት ባንክ ኢንቨስትመንትና ፈጠራ ለማበረታታት የሚረዳ ስምምነት ከሲንጋፖር ጋር ተፈራረመ።
የኢሲያ ልማት ባንክ በኤሲያ ፓሲፊክ እና በከተሞች የተጠናከረ ኢንቨስትመንትና ፈጠራን ለማጎልበት ይረዳል የተባለ የጋራ ስምምነት መግባቢያ ሰነድ ከሰሞኑ ከሲንጋፖር ጋር ተፈራርሟል።
ስምምነቱን የተፈራረሙት ማሳትሱጉ አሳካዋ የኢሲያ ልማት ባንክ ፕሬዝዳንትና ሎረንስ ዋንግ የሲንጋፖር ምክትል ጠቅላይ ሚኒስትር እንዲሁም የፋይናንስ ሚኒስትር ናቸው።
ሰሞኑንም በባሊ ኢንዶኔዥያ በተካሄደው የቡድን 20 ሀገራት የፋይናንስ ሚኒስትሮችና የብሔራዊ ባንክ ገዢዎች ጉባኤ ላይ በተካሄደው የጎንዮሽ ውይይት ወቅት የተፈረመው ይህ አዲስ ስምምነት ሀብት በማሰባሰብ፣ ፋይናንስ በማድረግ፣ በማኔጅመንት ክህሎትና በቴክኖሎጂ ተግባር ላይ የሚውል እንደሆነም ተገልጿል። መረጃውን ከቢዝነስ ታይም አግኝተነዋል። የአፍላገ ልማት ምጥን የመረጃ ሰዓታችን በዚሁ ተጠናቋል። ሌሎች ፕሮግራሞች ይቀጥላሉ። ፕሮግራማችን ቀጥሏል። ውድ ተመልካቾቻችን፣ በተከታይነት ወደ እናንተ የምናደርሰው ከስኬት በስተጀርባ የተሰኘውን ፕሮግራማችን ነው። የዛሬው ባለታሪካችን ለ27 ዓመታት በሳውዲ አረቢያ ኑሮ ወደ ሀገሩ ኢትዮጵያ በመመለስ የራሱን ቢዝነስ እያንቀሳቀሰ የሚገኝ ነው። ይህ ወጣት እንግዲህ ከኢትዮጵያ ልማት ባንክ ብድር በመውሰድ የሊዝ ፋይናንስ ተጠቃሚ ሆኖ የራሱን ቢዝነስ እያንቀሳቀሰ ነው። ከራሱም አልፎ ለበርካታ ወጣቶች የስራ እድል ፈጥሯል። የዚህን ባለታሪካችንን ፕሮግራም ተመስገን መንግስት ያዘጋጅቶታል። እሱን ተከታትለን ተመልሰን እንገናኝ።
ስሜ አህመድ እሸቱ እባላለሁ። ተወልጄ ያደግኩት አዲስ አበባ ነው። በሳውዲ አረቢያ ውስጥ ለ27 ዓመት ከዛ በላይ በተለያየ ስራ ዘርፎች ኖሬያለሁ። አሁን ወደ ሀገሬ መጥቼ በደሴ ከተማ ላይ ገራዶ የሚባል ዱቄት ፋብሪካ ከ2 ዓመት አካባቢ ሆነናል። በገበያው ላይ ጥሩ market ይዘን።
እዚህ ዱቄት ፋብሪካ አስበን ስንገባ ግንባታውን ከገነባን በኋላ ቀሪውን ከልማት ባንክ ጋር በመነጋገር ማሽኑን አስመጥተና ብድር መውሰዱና ማሽን ማስመጣቱ አንድ ሰው ትክክለኛ ሆኖ ከሰራበት ውጤታማ ይሆናል። ግን የሚወስደውን ብድርና የሚያገኘውን ነገር ወደ ሌላ ነገር ከዋለው አብዛኛው ጊዜ ብድሩም ሆነ ማሽኑንም ሊመልስ አይችልም። እኛ ባለፉት በመጨረሻዎቹ ራሱ አንተ ችግር በደረሰበት ሰዓት በጦርነቱ አደጋ ቢደርስም አንዳንድ እንትኖቻችን መዘረፍ ቢኖርም ግን ልክ በራሳችን በ management ኡ በመመካከር ወደ ውጤታማ የምንሆንበት ልክ መብራት ሲመጣ ሁሉም ፋብሪካዎች ገና ማገገም ሲያስቡ፣ ድጎማ ሲያስቡ፣ ብድር ሲያስቡ እኛ ባለን አቅም ከዛ በፊት በነበረን ከነጋዴዎች ጋር ግንኙነት ስንዴ እንዲገባልን አድርገን market ኡን ትልቅ እንትን ለማድረግ መስራት ችለናል እና ውጤታማ ሆነን በአሁን ሰዓት በአብዛኛው በአካባቢያችን በጥሩ ደረጃ ላይ ተፈላጊ። አሁን ይሄ የፋብሪካው መጋዘን ነው። የተለያዩ አይነት ስንዴዎች ነው የምንጠቀመው እንዳይቀልጡ የተለያየ እንዳይደርቁ ራሳችን ሞክረን ወደ እንትን የምናስገባው። እዚህ ጋር ጎተራ አለን። ወደ ጎተራው ራሳችን እያየን ነው የሚመጣውን ስንዴ። ደግሞ ትልቅ ደግሞ እዚህ ላይ ውጤታማ የሚመጣውን ስንዴ መርጦ መግዛት ነው። ስንዴ ላይ አንደራደርም። ጥሩ ስንዴ ከሆነ ራሳችን ቆመን ፈትሸን ነው ወደ ጎተራ የሚገባው። ስለዚህ ምርታችን ውጤት ነው። እዚህ ፊት ለፊታችን ጎተራ አለ፣ እዛ ነው የሚደፋው ማለት ነው። ይሄ ጎተራው ነው። እዚህ ከተደፋ በኋላ ወደሚቀጥለው ወደ ውስጥ ወደ መንፊያው ነው ወደ ማጠቢያው የሚወስደው ከዚህ እንትን የተባለው ነው ማለት ነው። ፋብሪካው አሁን የገባንበት መጋዘኑ ነው። አሁን ደግሞ እስቲ ወደ ዋናው ፋብሪካ ሄደን እንየው ምርቶቹ። እንግዲህ ፋብሪካውን እንዳያችሁት ነው። ውጤት ላይ መድረስ ግን መጀመሪያ ብዙ መስራት ይጠብቃል። ፋብሪካው እንደጀመረን አዲስ አዲስ ምርት ይዞ ገበያ መቀላቀል ትንሽ ከበድ ይላል። አስቸጋሪ ሁኔታዎችም ይኖራሉ። ግን ዝቅ ብለን ሰርተናል። እኔ ብቻ ሳልሆን የ14 ዓመት ልጄን ይዤ እስከ ብስኩት ሻጭ እስከ ትልቅ ዳቦ ቤቶች፣ ኬክ ቤቶች፣ ትንንሽ ሱቆች ሳይቀር በየመንደሩ አዳርሰን ምርታችን አስተዋውቀናል። ዛሬ ላለንበት የደረስነው ያኔ የከፈልነው መስዋዕትነት ነው። ለረጅም ጊዜ ዝቅ ብለን እስከታች ሰርተናል። የምናመጣቸውንም ስንዴ በአግባቡ ተከታትለን ጥሩ የሆነውን ስንዴ ገዝተን ራሳችን ራሴ ውስጥ ገብቼ check ስለማድረግ የምናወጣዎቹን ዱቄት ደግሞ ሳንሞክር አናወጣም። ከተሞክሮ ስናይ ከዚህ በፊት አንድ ጊዜ መቅለጥ አይነት ሁኔታ ደርሶ ስለነበር ገበያው ላይ ያለውን ለቅመን ችግሩን አይተን ችግሩን ከፈታነው በኋላ ከአሁን ከዛ ጊዜ ጀምሮ ያለንን ምርቶች ሳንሞክር አናወጣም። ስለዚህ ገበያው ላይ በሰሜን ወሎ በአብዛኛው ኮምቦልቻው፣ በደሴ እስከ ቆቦ ድረስ ባሉት አካባቢዎች ምርታችን ተፈላጊ ነው። እንደውም እጥረት የሚኖርበት ጊዜ አለ። ገበያው ላይ በጣም ስለሰራን ከታች ወርደን አንድ ሰው አንድ ነገር ውጤት የሚሆነው ከታች ሲጀምር ነው። ከላይ ብንጀምር ሆኖ እዚህ ላይ አንደርስም ነበር። ብዙ አስቸጋሪ ሁኔታዎች ይኖራሉ። እነዛን ደግሞ መቋቋም ተስፋ ሳንቆረጥ በመቋቋማችን ነው ውጤታማ ልንሆን የቻልነው። ከብድር አንጻር ደግሞ ልማት ባንክ አንድ ነገር አለ። ማንኛውም ሰው ብድር ከመሰጠቱ በፊት፣ ማሽን ከማምጣቱ በፊት ስልጠናውን ተገቢ ከወሰደ ውጤታማ ይሆናል። ሁለተኛ ደግሞ የሚወስደውን ማሽን ከሰራና ውጤታማ ከሆነ ለራሱ ነው። ስለዚህ ክፍያውን ወሩን ለሰራተኛ ደሞዝ እንደሚከፍለው፣ ለተለያየ ወጪ እንደሚያደርገው እሱን ታሳቢ አድርጎ ስራው እስከገባ በምንም ምክንያት ኪሳራም አይደርስበትም፣ ማሽኑንም ሊወረስበት አይችልም። ስለዚህ ማንኛውም ማሽን የሚወስድ ሰው ከወሰደባት ቀን ጀምሮ፣ ስራ ከጀመረባት ቀን ጀምሮ በየቀኑ ስንት ብር በቀን ወጪ ይኖርብኛል ብሎ ሂሳብ ውስጥ ማስገባት አለበት። 2 ዓመት ሰርተናል። እስካሁን የተጓተትንበት ጊዜ የለም። እንችላለን ብለን ስለገባን አሁንም እየሰራን ነው። ለወደፊቱም ደግሞ ትልቅ ፕሮጀክት አለን። ፓስታና መኮረኒ እንትን ለማለት ዝግጅት እያደረግን ነው። በሚቀጥሉት ዓመታት ደግሞ በተለያየ ከባንኩ ጋር በመመካከር ብዙ ማሽኖችን አምጥተን ለስራ እድል ከፍተን አካባቢያችንም እናለማለን፣ እኛም ተጠቃሚ እንሆናለን። ስለዚህ ልማት ባንክ ጥሩ ነው። ከበፊት ከነበረው መጓተት አሁን የተሻለ ነው። ግን የበለጠ እገዛ ቅርብ ሆኖ ከሰሩ ውጤታማ ማንም ሰው የማይሆንበት ምንም ችግር የለም።
ክቡራን ተመልካቾቻችን፣ ከኛ ጋር ስላላችሁ ከልብ እናመሰግናለን። የአብሮነት ቆይታችን አሁንም እንደቀጠለ ነው። በተከታይነት የጀርመን ልማት ባንክን የተመለከተ አጭር ፕሮግራም አዘጋጅተናል። ባልደረባችን የአብስራ ከበደ ጀርመን አድርሶ ይመልሰናል። እርሱን ተከታትለን ዳግም እንገናኝ።
በዛሬው የውጭ ሀገራት የልማት ባንክ ቅኝታችን ወደ አውሮፓ እንወስዳችሁና በአህጉሪቱ ቀዳሚ ባለግዙፍ ኢኮኖሚና በተራቀቀ የቴክኖሎጂ ደረጃ ላይ በምትገኘው ጀርመን ልማትና ሁሉን አቀፍ ብልጽግና ውስጥ ጉልህ ስም ያለውና በዓለማችን በግዙፍነቱ በሶስተኛ ደረጃ በተቀመጠው የጀርመን ልማት ባንክ ወይም KfW ባንክ አስተዋጽኦና ጉዞን አስመልክተን ቆይታ እናደርጋለን። አብራችሁን ቆዩ። የጀርመን ፌዴራላዊ ሪፐብሊክ በመካከለኛው አውሮፓ የምትገኝ ታሪካዊ ሀገር ናት። ሀገሪቱ 16 ክልሎች ሲኖሯት ትልቋ ከተማ በርሊን ናት። ጀርመንን አንዳንዶች የገጣሚዎችና የአሳቢዎች ሀገር በማለት ይጠሯታል። ለበርካታ ዓመታት በተለይ በአውሮፓ ህዳሴ ዘመን በስነ ጽሑፍ፣ ስነ ጥበብ፣ ፍልስፍና፣ ሙዚቃ፣ ሲኒማና በሳይንስ ዘርፎች በርካታ አስተዋጽኦ በማበረከታቸው ጀርመናውያን በዓለም ዝነኛነትን ተጎናጽፈዋል። የመጀመሪያውን የመኪና ፈጠራ በካርል ቤንዝ በኩል እንደ አውሮፓውያን አቆጣጠር በ1886 ለዓለም በማስተዋወቅ ፈርቀዳጅ ሆኑ። ጀርመናውያን የሰው ልጅ አኗኗር የቀየሩ በርካታ ፈጠራዎች ለዓለማችን አበርክተዋል። ከነዚህ መካከል መኪና፣ በጋዝ የሚሰራ ላቦራቶሪ፣ ኤሌክትሮን ማይክሮስኮፕ፣ የህትመት ማሽን፣ የራዳር ስርዓት፣ የአቶሚክ ኃይል፣ ሮኬት ተሸካሚ አውሮፕላን፣ አስፕሪን፣ አውቶሞቢል፣ ቢራ፣ ብስክሌት፣ ሄሊኮፕተር፣ የፋንታ መጠጥ፣ የቡና ማጣሪያ ማሽን፣ ቴፕ ሪከርደር እና አኮርዲዮን ከብዙ በጥቂቱ የሚጠቀሱላቸው የፈጠራ ስራዎቻቸው ናቸው። ጀርመን በሙዚቃውም ቢሆን ከዓለማችን ሀገራት ስሟን በቀዳሚነት የሚያስጠሯት ዮሐንስ ሰባስቲያን ባክ፣ ቤትሆቨን፣ ብራምስ፣ ስትራውስ፣ ቫግነር እና ሌሎች በርካታ የሙዚቃ ሊቆችን ያፈራች ሀገር ናት። ተመራማሪና ሳይንቲስት አልበርት አንስታይን፣ ኢማኑኤል ካንት እና ኒሽና ሄግልን የመሰሉ ፈላስፋዎች ጀርመን ያፈራቻቸው ናቸው። ጀርመን በዓለም ላይ የምትታወቀው ታላላቅ ሰዎችን በማፍለቅ ቢሆንም ከውስብስብ ታሪክና በተደጋጋሚ ጊዜ ወደ ግጭት በመግባት አስከፊ የጦርነት ጠባሳ ያየች፣ ሕዝቦቿንም ለድህነትና ለጉስቁልና የዳረገ የታሪክ አጋጣሚን ያለፈች ሀገር ናት። ጦርነቱ ጥሎት ያለፈው ጫና በተለይ በ1940ዎቹና 50ዎቹ በግልጽ ይታይ ነበር። ሀገሪቱ በደረሰባት ጉዳት ፈጥና የምታገግምና ወደ ቀደመ ስምና ዝናዋ የምትመለስ አትመስልም ነበር። እዚህም እዚያም የፈራረሱ ከተሞችና አካባቢዎችን ለተመለከተ ጀርመን እንዴት በቶሎ ታገግማለች የሚለው የበርካቶች ስጋትና ፍርሃትም ነበር። ጀርመን የገጠማትን አስቸጋሪ ፈተናና ጫና እንድትሻገርና ዛሬ በዓለማችን ተጽዕኖ ፈጣሪና ባለግዙፍ ኢኮኖሚ እንድትሆን ካስቻላት ጉዳዮች መካከል ከሁለተኛ የዓለም ጦርነት ማግስት የተቋቋመው የጀርመን ልማት ባንክ አንዱ ነው። የጀርመን ልማት ባንክ የተመሰረተው በሁለተኛ የዓለም ጦርነት የደረሰባትን የኢኮኖሚ ድቀት ተከትሎ የመልሶ ግንባታ ስራዎችን ለመስራትና ኢኮኖሚው የሀገሪቱን ልማት በተሟላ መልኩ እንዲያግዝ እንደ አውሮፓውያን አቆጣጠር በ1948 ዓ.ም ነበር። ስራውን ሲጀምር የመልሶ ግንባታ ብድር ተቋም በኋላም የጀርመን ልማት ባንክ በሚል አገልግሎቱን በመስጠት የዘለቀው ባንኩ የጀርመንን የኢኮኖሚ ፖሊሲ በመፈጸም ከፍተኛውን ድርሻ እያበረከተ ይገኛል። ከመነሻው ጀምሮ ለፈራረሰችው ጀርመን ለመልሶ ግንባታ ፋይናንስ የማቅረብ ተልዕኮን ተቀብሎ በመስራት ስሙ ከፍ ብሎ የሚጠራ ባንክ ነው። በሂደት ጀርመን የውስጥ ልማቷን ስታረጋግጥና በሁሉም ዘርፍ ስኬታማነቷ እውን ሲሆን በሀገር ውስጥ ተግባራዊ ያደረገችውን ልማት የማስቀጠል ተግባር ድንበር ተሻግራ በሌሎች ሀገራት ውስጥም ባንኩ ተመሳሳይ ተልዕኮ እንዲወጣ አደረገችው። የጀርመን ልማት ባንክ 80% የሚሆነው ድርሻ የጀርመን ፌዴራል መንግስት ሲሆን ቀሪው 20% ደግሞ የጀርመን ክልሎች ድርሻ እንዲኖራቸው ተደርጎ ነው የተደራጀው። ባንኩ በ74 ዓመታት ጉዞ ከተለያዩ ባንኮች ጋር በመዋሃድና የሀገሪቱን ልማት ማፋጠን የሚያስችል አቅም እየፈጠረ የመጣ ሲሆን በአሁኑ ሰዓት አምስት አባላት ባሉት የቦርድ አመራር ይመራል። ዋና ስራ አስፈጻሚው ደግሞ ስቴፋን ዊንተልስ ይባላሉ። የጀርመን ልማት ባንክ ለደንበኞች የሚያቀርበው የፋይናንስ ምንጭ የሚያገኘው 90% ከካፒታል ገበያዎች በፌዴራል መንግስት ዋስትና በተሰጣቸው ቦንዶች ነው። ይህም ባንኩ ተጠቃሚ የሚያደርገውን ፋይናንስ በቀላሉ እንዲያሰባስብ አስችሎታል። ባንኩ የሚሰጠውን አገልግሎት ሙሉና ልማት ተኮር ለማድረግ እንዲያስችለው ከግብር ክፍያ ነፃ የተደረገ ሲሆን ይህ የህዝብ ተቋም ሆኖ እንዲሰራ ህጋዊ ዋስትና ያገኘ በመሆኑ ከሌሎች የንግድ ባንኮች ባነሰ ወለድ ለተጠቃሚው ህብረተሰብ ብድር እንዲያቀርብ ይጠበቅበታል። ባንኩ የተለያዩ ተግባራት የተሰጣቸው ሶስት በእህት ኩባንያ ደረጃ የተዋቀሩ የቢዝነስ ክፍሎችና በርካታ የቅርንጫፍ ጽሕፈት ቤቶች በሀገር ውስጥና ከሀገር ውጭ አሉት። የጀርመን ልማት ባንክ ግሩፕ ከሁለት ዋና ዋና የንግድ ክፍሎች የሚቀርብለትን ፋይናንስ ከ90% በላይ የሚሆነውን በጀርመንና በተወሰነ ደረጃ ለሌሎች የአውሮፓ ሀገራት ያቀርባል። ሆኖም ከጀርመን ውጭ የሚገኘው ትልቁ የባንኩ ክፍል የሆነው KfW IPEX ባንክ በዋናነት ብድር የሚያቀርበው በዓለም አቀፍ ደረጃ ለሚሰሩ ስራዎች ብቻ ነው። የጀርመን ልማት ባንክ ወርቃማ ጊዜ የሚባለው በ1950ዎቹ ዓመታት በምዕራብ ጀርመን ውስጥ የወደፊቱን መሰረት የጣለባቸው ዓመታት ናቸው። እንደ አውሮፓውያን አቆጣጠር በ1950ዎቹ አጋማሽ ከጦርነቱ በኋላ የነበረው የድህነትና የረሃብ ዓመታት ለአንዴና ለመጨረሻ ጊዜ ያለፈ ታሪክ እንዲሆን በማድረግ በኩል የጀርመን ልማት ባንክ አስተዋጽኦ ጉልህ ነበር። በእነዚህ ዓመታት ከመልሶ ግንባታው ስራ ጎን ለጎን ወደ ውጭ የሚላኩ ምርቶች ላይ ለሚሳተፉ ዘርፉን ፋይናንስ በማድረግ የአካባቢ ጥበቃንና አነስተኛና መካከለኛ ኢንተርፕራይዞችን ፋይናንስ ማድረግን ጨምሮ አዳዲስ ተግባራትን አካቶ መስራት ጀመረ። ይህ የባንክ ስራ ዛሬም ድረስ ዋና የስራው አካል ሆኖ ቀጥሏል። የጀርመን ልማት ባንክ ዋና መስሪያ ቤት በፍራንክፈርት የሚገኝ ሲሆን ምንም አይነት መደበኛ የባንክ አገልግሎት ቅርንጫፎች የሉትም። ተቀማጭ ሂሳብ ወይም የቁጠባ ሂሳብ አገልግሎትም አይሰጥም። ሆኖም በዓለም ዙሪያ ከ80 በላይ ሀገራት ውስጥ ለልማት ስራ የሚያግዙ ጽሕፈት ቤቶችን ከፍቶ አገልግሎት በመስጠት ላይ ይገኛል።
ለደንበኞች የሚያቀርበውን ፋይናንስ ኃላፊነት በተሞላበት መንገድና ሙሉ በሙሉ በሚባል ደረጃ በዓለም አቀፍ የካፒታል ገበያዎች የገንዘብ ድጋፍ ያደርጋል። ባንኩ እንደ አውሮፓውያን አቆጣጠር በ2001 ለዚህ ዓላማ ብቻ 82.6 ቢሊዮን ዩሮ ሰብስቧል። በዋና መስሪያ ቤትና በወኪል መስሪያ ቤቶች ስር ከ7300 በላይ ሰራተኞችም አሉት። የጀርመን ልማት ባንክ ወይም KfW በሀገሪቱ ልማትን ለማረጋገጥ የሚያስችል ድጋፍ ለተለያዩ ሀገራት መንግስታት፣ ለመንግስት የልማት ድርጅቶችና በማደግ ላይ ባሉ ሀገራት ውስጥ የሚሰሩ ማይክሮፋይናንስ እና የአነስተኛና መካከለኛ ኢንተርፕራይዞች ላይ ትኩረት ለሚያደርጉ የንግድ ባንኮች የገንዘብ ድጋፍ ያደርጋል። ባንኩ የሚያደርገው የልማት እርዳታ የራሱና ከጀርመን መንግስት የልማት እርዳታ ከሚያገኘው ጋር በማጣመር ሲሆን፣ የጀርመን እርዳታ በሚል በጂአይዜድ እና በሌሎች የእርዳታ ኤጀንሲዎች አማካኝነት የቴክኒክ ትብብር ድጋፍ ያደርጋል። በተለይ ዋና ዋና የትብብር መስኮቹ የውሃ አቅርቦት፣ ንጽህና፣ ታዳሽ ኃይል፣ የኃይል አቅርቦትና የፋይናንስ ዘርፉን ማሳደግ ላይ ትኩረት ያደረጉ ናቸው። በተጨማሪም የጀርመን ልማት ባንክ ከሌሎች ክፍሎች ጋር በመተባበር በትምህርት፣ ጤና፣ ግብርና፣ ደን ልማትና የደረቅ ቆሻሻ አስተዳደርን ጨምሮ በበርካታ ዘርፎች ውስጥ የሚሳተፉ ሲሆን ለዚህ በርካታ ቢሊዮን ዶላር መድቦ ይሰራል። የጀርመን ልማት ባንክ ትልቁ የስራ ክፍል አካል የሆነው በ KfW IBEX ባንክ አማካኝነት የፕሮጀክት ፋይናንስ እና የኮርፖሬት ፋይናንስ ከጀርመን ወይም ከአውሮፓ ውጭ ንግድ ጋር ለተያያዘ ስራ ፋይናንስ ያቀርባል። ባንኩ የጀርመን የውጭ ኢንቨስትመንቶችንም ያበረታታል። ልማት ባንኩ በውጭ ሀገር የስራ ክፍሉ አማካኝነትም ለወደቦች፣ ለአውሮፕላን ማረፊያዎች፣ ለክፍያ የፍጥነት መንገዶች፣ ለድልድዮችና ዋሻዎችን፣ ለባቡር መስመሮች፣ ለመርከቦች፣ አውሮፕላኖች፣ ቴሌኮሙኒኬሽን፣ ለኃይልና አምራች ኢንዱስትሪው የተለየ ትኩረት ሰጥቶ ይሰራል። ሌላው ባንኩ ትኩረት ሰጥቶ ከሚሰራባቸው ዘርፎች መካከል በተለይ በጀርመን ኢንቨስትመንት ኮርፖሬሽን አማካኝነት የጥቂቶች ፍትሐዊ ተጠቃሚነት ድርሻ ማረጋገጥ ነው። ይህንን ለማሳካትም ባንኩ በታዳጊ ሀገራት ኢንቨስት ለሚያደርጉ የግል ኩባንያዎች ብድር ያቀርባል። አቅሙንና ዘላቂ እድገቱን ለማረጋገጥ እንዲያስችለው የጀርመን ልማት ባንክ የጀርመን መንግስትን በመወከል የተለያዩ ድርሻዎች ያሉ ሲሆን ከደች ፖስታ፣ ደች ቴሌኮም፣ ኮሜርዝ ባንክ፣ ሉፍታንዛና ኪዩርቫክ ድርሻዎችም እንዳሉት ይነገራል። ከዚህም ባሻገር በተለያዩ ዘርፎች የማማከርና የቴክኒክ እገዛዎችን የሚያደርግ ሲሆን በዋናነት ግን የፋይናንስ ተቋም ለማቋቋም ለሚፈልጉ ሀገራትና የኢኮኖሚ እድገትን ለማጎልበትና የስራ ዕድል ለመፍጠር በሚያስችሉ ጉዳዮች ዙሪያ በትኩረት ይሰራል። እንደ አውሮፓውያን አቆጣጠር የ2021 የባንኩ ዓመታዊ ሪፖርት እንደሚያሳየው የጀርመን ልማት ባንክ አጠቃላይ ሀብቱ 551 ቢሊዮን ዩሮ ማድረስ የቻለ ሲሆን ዓመታዊ የተጣራ ትርፉም ምንም እንኳ የኮቪድ ወረርሽኝ ራሱን የቻለ ተጽዕኖ ቢያሳድርበትም 2.2 ቢሊዮን ዩሮ በላይ ደርሷል። የተበላሸ የብድር ምጣኔውም በጥሩ የሚታይለት ነው። ባንኩ ለአዳዲስ ቢዝነሶች 107 ቢሊዮን ዩሮ፣ በጀርመን ውስጥ የሚካሄዱ የቢዝነስ ስራዎችን ለማነቃቃት 83 ቢሊዮን ዩሮ፣ ለውጭ ንግድና ለፕሮጀክት ፋይናንስ 13.6 ቢሊዮን ዩሮ፣ የልማት ስራዎችን ፋይናንስ ለማድረግ 10.1 ቢሊዮን ዩሮ፣ የአነስተኛና መካከለኛ ኢንተርፕራይዞችን ፋይናንስ ለማድረግ 8 ቢሊዮን ዩሮ፣ የኃይል አቅርቦትና አጠቃቀምን ለማሻሻል 2 ቢሊዮን ዩሮ፣ ቁጥራቸው 140 ሺህ ለሚሆኑ የጀርመን ኩባንያዎች 53.6 ቢሊዮን ዩሮ፣ ለኮሮና ቫይረስ አስቸኳይ ድጋፍ የሚውል 6.6 ቢሊዮን ዩሮ፣ በጀርመን ውስጥ በአዲስ መልክ ስራቸውን ለሚጀምሩ የቢዝነስ አንቀሳቃሾች 1.6 ቢሊዮን ዩሮ፣ ቁጥራቸው 72 ሺህ ለሚጠጉ ተማሪዎች ለትምህርት አገልግሎት የሚውል 1.6 ቢሊዮን ዩሮ ፋይናንስ አቅርቧል። ፈተናዎችንና አስቸጋሪ ሁኔታዎችን ጀርመን እንድትወጣ ከ74 ዓመታት በፊት የተቋቋመው የጀርመን ልማት ባንክ ሀገሪቱ በከፍተኛ ደረጃ ያሳደገና እስከዛሬ በዘለቀው አገልግሎቱ በርካታ ሽልማቶችን እንዲያገኝ አስችሎታል። ከነዚህ መካከል ግሎባል ፋይናንስ መጽሔት በ World 50 Safest Bank ደረጃ አሰጣጡ በዓለም ላይ ካሉት እጅግ በጣም አስተማማኝ ባንክ አድርጎታል። የደረጃ አሰጣጡ የተመሰረተው ፊንቴክ ሬቲንግ እና ስታንዳርድ ኤንድ ፑርስ የረጅም ጊዜ የውጭ ምንዛሪ ደረጃዎችና ሙዲ ኢንቨስተር ሰርቪስ የረጅም ጊዜ የባንክ ተቀማጭ ደረጃ አሰጣጦች ላይ ባስመዘገቡ ውጤቱ ልዩ ልዩ ሽልማቶች ጠራርጎ ወስዷል።
የጀርመን ልማት ባንክ አሁን ከደረሰበት ደረጃ ለመድረስ በየዘመኑ የተለያዩ አገልግሎቶችን ለደንበኞቹ በማቅረብ፣ አዳዲስ ፈጠራዎች ላይ ጠንክሮ በመስራት፣ ባንኩ በየጊዜው አቅሙን በማሳደግና በማሻሻልም ከቀዳሚ ሶስት የዓለማችን ዘመናዊ ባንኮች አንዱ ለመሆን በቅቷል። የጀርመን መንግስት የሚያወጣቸውን ፖሊሲዎች ተከትሎ ባንኩ በየጊዜው የሚያቀርባቸው አዳዲስ አገልግሎቶች የባንኩን ተፈላጊነት ከማሳደጋቸውም በላይ በገበያ ውስጥ ያለውን ድርሻ ከፍ አድርጎለታል። በመላው ዓለም ያሉት ወኪል ጽሕፈት ቤቶችን ተጠቅሞ በርካታ የልማት ስራዎችን እየሰራ ይገኛል። ኢትዮጵያን ጨምሮ በበርካታ የአፍሪካ፣ የእስያና የአውሮፓ ሀገራት ውስጥ የአነስተኛና መካከለኛ ኢንተርፕራይዞችን በፋይናንስ ለመደገፍ የሚያደርገው ጥረትም የባንኩን እውቅና ከፍ እንዲል አድርጎለታል። የጀርመን ልማት ባንክ በሀገሪቱ ሁሉን አቀፍ ልማትና እድገት ውስጥ ጉልህ አሻራ እያኖረ የቀጠለ ባንክ ነው። የጀርመን ልማት ባንክ በኢትዮጵያ ውስጥም የተለያዩ ድጋፎችን እያደረገ ሲሆን በተለይ ትምህርት፣ ግብርና፣ ቴክስታይልና ሌሎች አስቸኳይ የሰብአዊ እርዳታዎችን በማድረግ ላይ ይገኛል። በተጨማሪም ባንኩ እንደ አውሮፓውያን አቆጣጠር ከ2021 አጋማሽ ጀምሮ ከኢትዮጵያ ልማት ባንክ ጋር በቅርበት እየሰራ ሲሆን የኢትዮጵያ ልማት ባንክ ግብርናን ለማዘመን ከሚተገብራቸው ፕሮጀክቶች መካከል የግብርና ሜካናይዜሽን የሊዝ ፕሮጀክትን በመደገፍ ከ13 ሚሊዮን ዩሮ በላይ ድጋፍ አድርጓል። እነዚህ ማሽኖች ተገዝተው አገልግሎት ለሚሰጡ ደንበኞች በመተላለፍ ላይ ይገኛሉ። ለዛሬ በውጭ ሀገር የተሞክሮ ቅኝታችን በጀርመን ልማት ባንክ ዙሪያ ያደረግነው ቆይታ የተከታተላችሁት ነበር። በሌላ ጊዜ የሌላ ሀገር የልማት ባንክ ተሞክሮን እናስቃኛችኋለን። መልካም ጊዜን ተመኘን።
የ40 ደቂቃችን ማጠናቀቂያ የመጨረሻው መርሃ ግብራችን እነሆ። በተከታታይ በየሳምንቱ የሚቀርብላችሁ አዝናኝ ቁም ነገር አዘል የሆነው ድራማ ነው። ወደ ድራማችን እንሸጋገር። መልካም ጊዜ።
የፀሐይ ትርፌ ትርፌ፣ እንዲያው ትርፍ ብሎ ስም አለ እናንተ። ትርፌ ያሏት በቃ መቼ ትርፍ ተባለች። አቤት አትል ምን አትል እንዴ! እኔ ሰሚ አጣሁ እንጂ መጣራትማ ልጄ እየተጣራው ነበረ።
እሺ አቤት።
ታዲያ ጩኸቱን ምን አመጣሁ?
እኔ የምለው ትርፌ ምናምን ስብጥሬ ሲሉ ሰማሁ ልበል።
ይሄ እንግዲህ አዲስ አይደለ። ስምሽን ቀይሪ አለ ቢባል ቢባል እንዲሁ ልጄዋ እንዲሁ አልጠፋ ስም ትርፍ ምናምን ተብሎ ስም አለ።
የእኔ ስም ትርፍ አይደለም ትርፌ ነው።
አይ ያው ነው፣ ተርፈሻል እኮ ትርፍ ትርፍ ነው እንግዲህ በቃ እንግዲህ።
እኔ እኮ ግርም የሚለኝ ነገር ማለት ነው የእሱ ስም ለምንድን ነው የማይደንቆት? አሁን ካልጠፋ ስም ትኑር ምን ማለት ነው?
ያብዬን ወደምያሉ ስሚ፣ ትኑር ነው የመሰለ ስምማ የለም። ትኑርማ ትኑር ነው እኮ።
እየኖሩ ትኑር እንደው አይባልም እንጂ የስም ድሪቶ ነው። በኮት ላይ ኮት እንደመደረብ በቃ ትቼዋለሽ። አሁን ለምን ፈለጉኝ?
ደግሞ ቆጣሽ እኮ ነው ደስ የሚለኝ። እኔማ ለሁለት ጉዳይ ነው የፈለግኩሽ።
አንደኛው
አንደኛ እንዲሁ ልጄዋ እንዲሁ በማለዳው ሂደሽ ያመጣሽው ስጋ ከምን ነው ያመጣሽው? ቢላዋንና ተከተፍ ብሎ እምቢ ብሎ እንዲህ ስገዘግዝ አርፍጄ ከተፍኩት። ከትፌ ደግሞ ይብሰል ብዬ ደግሞ ወስጄ እዛ ኮረንቲው ጣድኩት። አልበስል ብሎ ኮረንቴን ሞልጭ አርጎ በልቶ በሰለ ብዬ ስበላው ደግሞ ይኸው ጨጓራዬ ላይ ቁጭ ብሎ ደግሞ አልፈጭም ብሎ እንዲሁ ምን ያመጣሽው?
ይኸውልዎት ከነገ ጀምሮ ራስዎ ከሚፈልጉበት ልኳንዳ ቤት ሄደው ይገዛሉ።
አያይ እንደሱ አይደለም መፍትሄው የኔ ልጅ፣ እንደሱ ሳይሆን መቼም አንቺ ማስቲካ አጣችም ማስቲካ ስጪ ልልሽ ነው።
ሁሉ ዝራ ጥምጥም ማስቲካ ለመጠየቅ ነው።
ኧረ በይ እናቴ፣ እሰይ አንቺ መቼስ ጎሽ እሰይ። አዎ።
እሺ ሁለተኛው የፈለጉኝ?
ሁለተኛውማ ያን ቅቤው ወንድምሽ እንደው ለቁም ነገር ፈልጌው ነበር። ጥሪልኝማ እናቴ።
እኔ ራሴ ካዩት እኮ ሳምንት አለፈኝ።
ቅቤውን ፈልገሽ ጥሪ። እኔ ይኸውልሽ ለብርቱ ጉዳይ እንዲያው በጣም ለብርቱ ጉዳይ ነው የፈለኩት። ፈልገሽ ጥሪልኝ፣ ግድ የለሽም።
የት እንዳለ ምን እንደሚሰራ እኮ አላውቅም። ሲፈልግ ይመጣል፣ ሲፈልግ ይሄዳል።
ስልክ አለው አይደል እንዴ? በስልክ ምችለታ። ግድ የለሽም፣ ደውይለትማ።
እሺ በቃ ልደውልለት።
በይ እኔ ልብሱም ደርቋል። እንግዲህ እኔን ላስገባው።
በቃ አስገባቡት። እሺ እደውልለታለሁ።
እሺ።
እና ቆይ ምንም ቤተሰብ አይስማ ነው የምትለው?
አዎ፣ እንደኔ ለማንም ምንም መናገር ያለብን አይመስለኝም። እንዳለቀልን ውልቅ ነው።
እንደኔ ግን ሁሉ ነገር ካለቀልን ብንነግራቸው ጥሩ ነው ነው የምለው። ስልኬ ጠፍቷል። እንዴ ሲስተር በጣም ብዙ ጊዜ ደውላለች።
እንዴት ነው እሺ የምችልበት?
እንዴ በቃሽ እኮ ከምን ይውጠ ለቅመሽ ነው ለቀምኩት የምትይው? እኔ እኮ አይኔ እምቢ ብሎኝ ነው እንጂ ልቅም አድርጌ ነው የምለቅመው።
ከዚህ የበለጠ
አይደለም አይደለም፣ በደምብ ተይው፣ እሺ ተይው በቃ። መቼም ተባረኪ ብርቁኝ።
ያኛውን አምጡት ደግሞ።
ኧረ በቃ ደግሞ ሙሉ ቀን ስታሰሪኝ ዋልሽ ብለሽ ታኮርፊኝ ግድ የለም። ያችም የምትወጃትን ቡና አፍልቼ እሷን እየጠጣ ነው የምትሰሪልኝ።
ይልቁስ ይሄን በደንብ አጽድቼዋለሁ። ሌላ አምጡልኝና
ይሄማ በቃ ይሄን ግን ደግሜ አየዋለሁ። እንዴ እንዴ ገቢው አፈር በበላው ስፈልግ ነው የመጣ። የእኔ ልጅ ጥሩ ሰዓት መጣ። ያችን ወንበር ሳብና ተቀመጥ።
እሺ
ኧረ አንተ ተፈላጊ ልጅ ነህ እናቴ።
በሰላም ነው የፈለገው?
በሰላም ነው።
አንተ የት ገብተህ ነው?
የት እገባለሁ እንዴ? ምን መግቢያ አለኝ?
እሺ ለምንድን ነው ሳምንት ሙሉ ስልክህን የዘጋው?
እኔ እኮ ዘግቼው አይደለም ስልኬን። ስልኳ ራሷ እኮ ናት አፍ አውጥታ። መቼም ፍራንክ አትሞላበትም፣ ቻርጅ አታረገኝም። እባክህን አጥፋኝ፣ ዝጋኝ፣ ዝጋኝ፣ ቅቤው ዝጋኝ ስትል እሺ ብዬ ዘጋሁ።
ወይ አንተ እኮ እንደው ቀልደኛ እኮ ነህ። ቅቤውዬ ይኸውልህ ስልክህንማ አትዝጋ። ክፉ ነገር ቢገጥመ ማን ይነግረናል? ልጅ
አይ እማማ ትኑህ እንዴ እኔን ምን ክፉ ይገጥመኛል? የእርሶ ጸሎት የት ሄዶ? የሲስቱ ልመና አለ። የአንቺ ልመና እንኳን ለእኔ ለአንቺም የሚበቃ አይመስለኝም።
ምን እንደምትመስል እስኪ ራስህን።
ምን መሰልኩኝ? ምን መሰልኩ?
ምን መሰል አታዩም? እንዴት እንዳማረ አምሮበታል ለራሱ
እኮ። ምን መሰልኩ?
በይ እናቴ ስሚ፣ እንደው ገና ከመምጣቱ እኮ ጨቀጨቅ ነው። የሚበላ ነገር አምጪለት፣ ሂጂ ሂጂ አምጪለት።
አይ እኔ ከምግቡ ይልቅ ማስቲካውን ቢሰጡ ነበር የሚሻለኝ።
ይኸው በለው እንግዲህ እሷ ያመጣችው ስጋ ዛሬ ይኸው እንደ ማስቲካው ሳረገው ነው ያረፍኩት።
እንዴት ምን ጭራ ገዝታለሁት ነው እንዴ?
እኔ ምኑን አውቄ።
የበሬ ነው ወይስ የፍየል ነው የበግ?
አቤት አንተ አልጠየቅኩትም። አሁን የበሬ ብልህ እኮ ቀይ ነው ነጭ ነው ልትል ነው። ቅቤውዬ የሰጡን ጥሩ አድርገህ ዝም ብለህ ብላና የምንነጋገርበት ብርቱ ጉዳይ አለ።
እስቲ አምጪው እንግዲህ እናኝከዋ እንግዲህ ከታኘከ።
አዎ አምጪለት ሂጂ።
እሱ ደግሞ እኔ ለእሱ የሚያግዙት ነገር
አቤት እኔ እኮ ቆርጦ አድርጎ ደስ የሚለኝ እናቴ ይኸው ስታግዘኝ ነው የዋለች ዛሬ።
አይ ቆንጆ ነው።
አዎ እኔማ ለብርቱ ጉዳይ ነው የፈለግኩ፣ ለብርቱ ጉዳይ።
እማማ ትኑህ በጣም በጣም ይቅርታ። አሁን ለምን እንደፈለጉኝ በደንብ ገብቶኛል። መጀመሪያም ለእርሶ ሳልናገር እንደዚህ መጀመር አልነበረብኝም። እርሶ ማለት እኮ የእናቴ ምትክ ኖት፣ የሟች እናቴ ምትክ ኖት። ለየትኛው እድሜ ብዬ እንደዚህ ያሳዝኖታለሁ? ምን ላድርግ? ዩኒቨርሲቲ ገብቼ ትምህርቴን ጨረስኩ። ይኸው ስራው ግን የሚገኘው በዘመድ ነው።
ቆይ ይኸውልህ
እማማ ትኑህ በምንም ቢሆን አቋሜን አልለውጥም። እንዴ ከዩኒቨርሲቲ ከወጣሁ እኮ 3 ዓመት ሞላኝ፣ ግን ምንም ነገር የለም። የዚች ሀገር ነገርም በቃኝ።
የዚች ሀገር
አዎ መቼም ስደትን እኮ ማንም ቢሆን አማራጭ አያደርግም። ግን
አየህ ቅቤው፣ የአንተ ትልቁ ችግር ምን እንደሆን ታውቃለህ? አፍ ነህ አንተ፣ አፍ ብቻ ነህ በቃ።
አፍ
አዎ አንተ የራስህን ብቻ መናገር እንጂ መቼ የሰው ሀሳብ ትሰማለህ? አሁን እኔ ለምን እንደፈለግኩ ለምንድን ነው የፈለግሽው ብለህ መች ጠየቅከኝ?
እሺ፣ ለምንድን ነው የፈለጉኝ?
ጎሽ እንደሱ ነው የሚባለው። ይኸውልህ ልጅ እኔ እናትህ ለብዙ ዘመናት እንዲያው በውስጤ ሳንሰላስለው የነበር ትልቅ ሀሳብ አለ። ይህን ሀሳብ በወረቀትና በእስክሪብቶ አስፍርልኝ።
ምን?
አዎ፣ ለሀገር የሚጠቅም የቢዝነስ ሀሳብ ነው። ትልቅ ሀሳብ ልጅ። እሷን ግጥም አድርገህ ጻፍልኝ።
የንግድ ሀሳብ? እማማ ትኖር ምን እያሉ ነው? እማማ ትኖር በዚህ እድሜዎት የፕሮጀክት proposal?
እድሜ እድሜ ምን ሆነ? አንተ እንዴት ምን ማለት ነው?
ማለቴ
ስማ፣ የደከመው እኮ ጉልበቴና ስጋዬ ነው። መንፈስ ያልደከመ ገና ተስፋ አለኝ። ብዙ እሰራለሁ። ደግሞ ይሄን ሳምንት ሳፈላልገ የሰነበትኩት ለዚህ ጉዳይ ነው።
ይገርማል።
ምኑ ነው የሚገርምህ? ይኸውልህ አሁን 60 ዓመት ሳይሞላኝ 50ን ኖሬያለሁ። 50ንም ሳልኖር 40ን፣ 30ን፣ 20ን ኖሬያለሁ። ቅድም ስጀምር ትልቅ ይቅርታ ያልከኝ ምኑን ነበር ይቅርታ የጠየቀኝ?
አይ ምንም፣ ዝም ብዬ ነው።
እንዴት ዝም ብዬ ማለት? ቅቤው እየደበከኝ እንዳይሆን።
በቃ ልሄድ ነው።
የት ነው የምትሄደው?
ወደ ውጭ ልሄድ ነው።
ውጭ ውጭ ማለት ስደት?
እንዴ እዚህ ከመኖር አይሻልም?
ምን አጣ ባገር? አየህ ቅቤው፣ እርጅና ማለት ይሄ ነው። አንተ ገና በወጣትነትህ ውስጥህ አርጅቷል፣ ደክመሃል። እኔ ልስራ ስለ በየትኛው እድሜሽ አልከኝ። አንተ ደግሞ በመስሪያ እድሜ ደግሞ ይሄው ደክሟል፣ አቅቶሃል።
እኔ እኮ
አንተማ እጅህን ለስራ ሳይሆን እግርህን ለስደት ነው ያነሳሳው። አየህ ቅቤው፣ እርጅና ማለት ሁለት ነው። አንዱ የስጋና የእድሜ ነው። ሌላው ደግሞ የመንፈስና ያስተሳሰብ ነው። መጥፎ እርጅና ደግሞ ያንተ ነው። እስቲ እንደው አሁን አፈርሶ ንገረኝ እስቲ ከአንተና ከኔ ማን ያረጅ? ቅቤው፣ አንድ ምክር ልምከር፣ ብትፈልግ ከአንተ ወጣትነትን፣ ጉልበትን፣ ብርታትን፣ ከኔ ደግሞ ጽናትን፣ ሀሳብን፣ ተስፋን አንድ ላይ አዳምረን ለስራ እንነሳ። ደግሞ ይሄን proposal ልማት ባንክ እምቢ አይልም፣ ይቀበለናል።
Hello ጓደኛዬ፣ ምን ሆንክ? ምን ጉዞ ተሳካ? ይቅርታ ጓደኛዬ፣ እኔ ሀሳቤን ሁሉ ለውጫለሁኝ። በሀገሬ ላይ ሰርቼ ለመለወጥ ወስኛለሁኝ። አንተም ባትሄድ ደስ ይለኛል። ይልቅ ይኸውልህ ላግኝህና ሁሉን ነገር ልንገርህ። Hello hello። ዘጋው። ያለበትም ቢሆን ሄጄ እነግረዋለሁ።
ክቡራን ተመልካቾቻችን ያለፉትን 40 ደቂቃ ያህል ከእናንተ ጋር ቆይታን አድርገን እነሆ መርሃ ግብራችንን በዚሁ አጠናቀቅን።
በዛሬው ፕሮግራማችን እንግዲህ የተለያዩ መረጃዎችን ጨምረን አዝናኝና አስተማሪ ድራማ ከዚህም በተጨማሪ አስተማሪ ታሪክ ወደ እናንተ አድርሰናል። ሳምንት በተመሳሳይ ሰዓት ነገር ግን በተለያዩ መርሃ ግብሮች እንገናኛለን። እስከዚያው ሰላም።
ሰላም ለሀገራችን፣ ሰላም ለኢትዮጵያ።